ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐቱ ቤተሰቦች እንዴት ናችሁ? ዛሬ ይዤ የመጣሁት ነገር ስለ ተቅዋ ነው ወይም ፈሪሃ አላህ መሆን የሚል ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። አላህ እንዲህ ይላል፣ እናንተ ያመናችሁ ሆይ አላህን ተገቢውን መጠንቀቅ ተጠንቀቁ። አሊ ዕምራን 102። አላህንም የቻላችሁትን ያህል ፍሩት። አተጋቡን 16። አላህንም የሚፈራ ሰው ለእርሱ መውጫን ያደርግለታል፣ ከማያስበውም በኩል ሲሳይን ይሰጠዋል። አጦላቅ 2-3። እናንተ ያመናችሁ ሆይ አላህን ብትፈሩ የእውነት መለያን ብርሃን ያደርግላችኋል፣ ክፉ ስራዎቻችሁንም ከእናንተ ላይ ያብስላችኋል፣ ለእናንተም ይምራችኋል። አላህም የታላቅ ችሮታ ባለቤት ነው። አልአንፋል 29። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰው ሁሉ ይበልጥ የተከበረና የተፈራ ሰው ማን ነው ተብለው ሲጠየቁ ከሁሉም ይበልጥ አላህን የሚፈራው ነው በማለት መለሱ። ሶሐቦቹ ግን ይህን ማለታችን አይደለም፣ ማለት የፈለግነው ሌላ ነው በማለት ሌላ መልስ እንዲሰጧቸው ጠየቁ። በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የአላህ ነቢይ ልጅ፣ የአላህ ነቢይ ልጅ፣ የአላህ ወዳጅ ልጅ የሆኑ የአላህ ነቢይ ዩሱፍ ናቸው። የምንጠይቆ ስለዚህም አይደለም አሉ ሶሐቦች። ስለ አረቦች ዘር ነው የምትጠይቁኝ? እስልምናን አውቀው እስከ ተገዙለት ድረስ በቅድመ ኢስላም ምርጥ የነበሩት በዘመነ ኢስላምም ምርጥ ናቸው ብለዋል። ቡኻሪና ሙስሊም ዘግበውታል። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ባስተላለፉት መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ዓለም ወይም ዱንያ አረንጓዴና ጣፋጭ ናት። አላህ በዓለም ላይ ተጠሪው አድርጓችሁ ስራችሁን በተጠሪነቱ ምን እንደምትሰሩ ያያችኋል። በዓለማዊ መጠቀሚያ በዱንያ ውስጥ ተዘፍቃችሁ ከመማረክና ከሴቶች ጋር በሚኖራችሁ ግንኙነት ከሚፈጠረው እኩይ ተግባር ተጠንቀቁ። አላህን ፍሩ። የእስራኤል ልጆች የመጀመሪያ መፈታተኛ ሴቶችን የሚመለከት ነበርና። ሙስሊም ዘግበውታል። በሴቶች ከመፈታተን በእጅጉ መጠንቀቅ አስፈላጊ መሆኑ፣ ይህም ውስጣዊ ስሜትን ከሚቀሰቅሱ መደበላለቅን፣ መነካካትና ውበታቸውን አትኩረው መመልከትን ከመሳሰሉ ነገሮች መቆጠብ ሲሆን የገዛ ሚስቶች ቢሆኑ እንኳን ከእነርሱ ጋር የሚያሳልፉት ደስታ ግዴታዎችን የሚያዘናጋ እንዳይሆን መጠንቀቅ አስፈላጊ ነው። ኢብኑ መስዑድ ረዲየላሁ ዐንሁ ባስተላለፉት መሰረት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይሉ እንደነበር ተዘግቧል። አላህ ሆይ መመሪያህን፣ ፍራቻህን፣ ቁጥብነትና ጸጋን ከአንተ እንለምናለን። ሙስሊም ዘግበውታል። ከፍጥረታት ሁሉ አላህን የሚያውቁትና ከማንም በላይ የሚፈሩት ነቢይ ሰለላሁ ዐለይሂ ወሰለም ከአላህ የለመኗቸው እነዚህ ባህሪያት የላቀ ደረጃና ብልጫ ያላቸው መሆኑ አቡ ጡርፍ ዓዲይ ኢብን ሐትም አልጧኢ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ሰው አንድ ነገር ለመስራት ከማለ በኋላ ለአላህ ፍራቻ ይበልጥ የተቃረበውን ይፈጽም ሲሉ መስማታቸውን አስተላልፈዋል። ሙስሊም ዘግበውታል። ኃጢአት ለመስራት የቆረጠ ሰው ለመስራት ምሎ ተገዝቶ ቢሆን እንኳ መሐላውን ያብስ፣ በደንቡ መሰረት ከፋራ ያውጣ እንጂ ኃጢአቱን በፍጹም መፈጸም የሌለበት መሆኑ ከሐዲሱ የሚቀሰም ትምህርት ነው። አቡ ኡማማህ አልባህሊ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባደረጉት የመሰነባበቻ ሐጅ ንግግር ውስጥ አላህን ፍሩት፣ አምስት ሶላቶቻችሁን ስገዱ፣ ረመዳናችሁንም ጽሙ፣ ከሀብታችሁ ዘካትን ክፈሉ፣ መሪዎቻችሁንም ታዘዙ፣ ወደ ጌታችሁ ጀነት ትገባላችሁና በማለት ሲናገሩ መስማታቸውን ዘግበዋል። ቲርሚዚ ዘግበውታል።